አበባ በሰላም በጤና ገብተናል።
እያንዳንዱ ነገር የሆነ ነገር እያደረክብኝ ነው። ስለዚህ ይኸው እንካ ያዘው።
ዛሬ ፍቅር አምርራለች። እጅግ በጣም ሁኔታው ስላስደነገጣት ስላስፈራት እንግዲህ ፉፉን በዚህ መንገድ የሰጣትን ስጦታ መቀበል አልችልም ብላው ትታው ሄዳለች። የሰጣትን ሰዓትም እንደዛው መልሳለታለች ማለት ነው። ሰላማችሁ ይብዛልኝ የተወደዳችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት እንግዲህ ስለነ ማርክና ስለ ፍቅርና ፉፉ ነው። አዳዲስ ነገር አለ ማለት ነው። በመጀመሪያ ስለነ ፍቅርና ፉፉ አንዳንድ ነገር ስላችሁ እንግዲህ ፍቅርና ፉፉ ወይም ደግሞ ፉአድ ነው የሚባል ትክክለኛ ስሙ፣ ያው እኛ ፉፉ ነው የምንለው እሷም ፉፉ ስለምትለው ማለት ነው። እና ዛሬ እንግዲህ ምንድነው የተፈጠረው? እንደምታዩት ይህንን ቆንጆ የሆነ ፎቶቸውን ከዚህ በፊት በነገራችን ላይ እኔ ራሴ አይቸው በጣም ነው የወደድኩት። ብዙ ፎቶ አላቸው፣ አንድ አይነት እየለበሱ ምናምን፣ አንድ አይነት ጫማ እያረጉ ምናምን ፎቶ ይነሳሉ። እና ከነዛ ፎቶዎች ይሄኛው አንዱ ነው በጣም የምወደው እና ደስ ያለኝ ፎቶ ነው። Style ኣቸው ያምራል ምናምን ማለት ነው። እና ፉፉ ዛሬ ከባድ ቀጠሮ አለ፣ እፈልግሻለሁ፣ በጣም ለቁም ነገር ነው ምፈልግሽ ምናምን ምናምን ብሎ ቀጠሮ ካስያዛት በኋላ እንግዲህ የቀጠራት ቦታ እሷ ቀድማ ደርሳ እንደውም መግቢያ እየሰራች ነበረ። ምን ሊሰጠኝ እንደሆነ አላቅም፣ የሆነ ስጦታ አለሽ፣ ብዙ ነገር አለ ብሎኛል። ግን እንደ ሁልጊዜው አይደለም እያወራኝ የነበረው፣ ኮስተር ብሎ በጣም serious ነው እያወራኝ ነው የነበረው እና ምን እንደሆነ አላቅም እያለች እያወራች ነበረ ከካሜራማን ጋር። በስተመጨረሻም እንግዲህ ፉፉ መጦ ብዙ ነገር ነው ያለው። በነገራችን ላይ በጣም ብዙ ነገር ምንድን ነው ያለው? በቃ ይሄ ነገር በቃ ለአንቺ በጣም ትልቅ ቦታ አለው ይሄ ስጦታ ምናምን ብሎ ስለ ስጦታው በጣም ብዙ ነገር እያላት ነበር። እና ፍቅር ራሱ ደነገጠች። ምንድን ነው ይሄን ያህል ምንድን ነው ምናምን ብላ በጣም suspense ሆነች። አትቸኩይ፣ ቆይ እነግርሻለሁ፣ ቀስ በይ ምናምን እያላት ነበረ። ከዛ የሆነ ስጦታ አውጥቶ ሰዓት ሰጣት ማለት ነው። ሰዓቱ ያምራል። ለሱም ለሷም አንድ አይነት ሰዓት ነው የተገዛው ማለት ነው። እና ደስ አላት። በጣም ነው አመሰግነው ምናምን ብላ ተቀበለች። በኋላ ላይ ግን የታሸገውን ነገር አልተከፈተም ነበር። እንደምታዩት እዚህ ጋር ያለው ፎቶቸው ማለት ነው፣ የፉፉና የፍቅር ፎቶ ማለት ነው። እና በ frame ተሰርቶ እንደዚህ እንደመጣ ምናምን አታውቅም። መጨረሻ ላይ ያው እስኪ ልክፈተውና ታያለሽ ተብሎ ለተመልካች መጀመሪያ ተከፈተ። ከዛ እሷ ወደኋላ ዞራ ነበረ። ስለዚህ ተከፍቶ ስታየው ይሄ ፎቶ ነው። ትንሽ ማለት ስሜታዊ የሆነች ፍቅር ራሱ ማለት ነው። ፉፉ ራሱ እንደምታዩት እዚህ ጋር በጣም ነው ያዘነው፣ በጣም ነው የከፋው። እግዚአብሔርን ነው ምላችሁና ከዛ ልክ ፎቶውን ስታየው ይሄ ምንድን ነው ነው ያለችው። ይሄንን አሁን ወስጄ ግድግዳ ላይ ልሰቅለው ነው፣ ቤት ሰው ምን ይለኛል? ቤተሰብስ ምን ይሉኛል? ወይስ ደግሞ ልሰባብረው ነው? ምንድን ምን ላረገው ነው ፎቶ ነው ያለችው። እና እንዴት ትሰባብረዋለሽ? ይሄን ቃል እኔ እኮ ካንቺ አልጠብቅም፣ እንዴት እንደዚህ ትያለሽ? እንደውም አመሰግናለሁ ምናምን ብለሽ የምትቀበይ ነበር የመሰለኝ፣ ምን ሆነሽ ነው ምናምን አላት። እሷ ራሷ ትንሽ ደበራት። ማለት እንዴት አለ መሰላችሁ አንዳንዴ ምንም ቢሆን ምንም ማለት ነው ዝምድና እስከሌላችሁ ድረስ ሃይማኖቱ ምንም አይነት ይሁን ምንም አይነት ይሁን ሃይማኖት ይኖራቸው፣ የተለያየ ሃይማኖትም አንድ አይነትም ሃይማኖት ይኖራቸው፣ ወንድና ሴት አብረው በሚውሉበት time፣ አብረው ጊዜ በሚያሳልፉበት time የሆነ ነገር የሆነ ቀን ላይ መፈጠሩ አይቀርም። ይህንን 100% እነግራችኋለሁ። በሆነ በአንዳቸው በሴቷም ይሁን በወንዷ በወንድየው የሆነ ነገር ይፈጠራል፣ ይከሰታል። ይሄ ግልጽ ነው። ምክንያቱም ውስጣችሁ እናንተ የሆነ እንደዚህ በምትቀራረቡ ጊዜ ዘመድ ነን ወይ ብላችሁ ካላመናችሁ፣ ውስጣችሁን ካላሳመናችሁት በጭራሽ የሆነ የፍቅር ስሜት ላይሰማችሁ አይችልም። በእርግጥ በጓደኝነት it's okay፣ ወንድና ሴት ሆኖ ጓደኛማቾች መሆኑ ይችላሉ። እኔም አምናለሁ በዛ። ግን የእነሱ ጓደኝነት የሆነ በጣም የሚፈላለጉ አይነት ነገር ነው የሚሰማኝ እንደ እኔ እንደ ራሴ ማለት ነው። ምክንያቱም በጣም ብዙ ጊዜ ቪዲዮ ሰርተዋል። በጣም በብዙ ማለት በችግሮቻቸውን በደስታውም አብረው ነው ያሉትኝ ማለት ነው። እና ከጓደኝነት አለፍ ያለ ነገር ያላቸው ላይ ይመስለኛል እንደኔ ማለት ነው። ውስጣቸው አለ ግን ሃይማኖት የያዛቸው ነው የሚመስለኝ። እና ፍቅር ደግሞ አንተ ዛሬ እያወራ ያለው ነገር እጅግ በጣም የሚያስፈራና ሌላ ያልሆነ ነገር ነው እና ይህንን ልቀበል አልችልም፣ ሁሉንም መያዝ ያዘው ምናምን ብለው ሰዓቱንም ፎቶንም ትታለት ነው ሄደችው ማለት ነው። ፉፉ ደግሞ እኔ ካንቺ ይሄ ቃል አልጠብቅም ነበር አለ። ምናልባት እንግዲህ እሱ ራሱ የሆነ እንደዚህ የፍቅር ስሜት ተሰምቶኛል ብሎ አውርቶ አውጥቶ አላወራትም እንጂ የሆነ ነገር እንዳለው ያስታውቃል። እዩት እንዴት እንደሆነ። እና አንዳንዴ መላመድ መጥፎ ነው ብዬ ነው። በጣም ከባድ ነው። እኔ የሆነ ነገር ተሰማኝ፣ እግዚአብሔርን ነው የምላችሁ። እምባዬ ሁሉ መጣ። ለምን መሰላችሁ? ጓደኝነታቸው ያስቀናል። ለፉፉ እኔ በጣም ትልቅ respect አለኝ። እግዚአብሔርን ባለፈው የሰጣትን ስጦታ የማርያም ስዕል አድኖና የፍቅር ፎቶ ያለበት ፎቶ ነበረ የሰጣት እና ስጦታው በጣም በቃ ለእሷ ያለውን respect ነው ያየሁበት። እና ምን ልላችሁ ፈልጌ ነው።
ፍቅር ደግሞ አንተ እያወራ ያለው ሌላ ነገር ነው፣ ሌላ ነገር እያስመሰለ ነው፣ ስለዚህ ይህንን መቀበል አልችልም ብላ ጥላው ሄዳለች። ፉፉ ደግሞ በዚህ መንገድ እንግዲህ የሆነ እንጃ ማልቀስ ነው የቀረው። በጣም ነው የከፋው እና በቆመበት ነው በዚህ መንገድ ትታው ሄደችው። ይህን ፎቶ ምን ላድርገው? እንዴት ትሰብሬዋለሽ? እሰብረዋለሁ ለምን ትያለሽ አላት። አይ በቃ ምንም ትርጉም ከሌለው እኔ ቤቴ ውስጥ ወስጄ ምን ልሰራው ምን ላደርገው ነው እንደዚህ አይነት ነገር ለምን አመጣህ ምናምን ብላ ሰዓቱን እሺ ደስ ብሎኝ ተቀበልኩኝ፣ ግን ይሄንን ምን ላደርገው ነው አለች። በእርግጥ ችግር የለውም እኮ ፎቶ የሁለታችሁም መኖሩ፣ ግን ነገ ያንቺ የራስሽ ህይወት ትጀምሪያለሽ፣ እሱም የራሱን ህይወት ይጀምራል። ይሄ ፎቶ ምንድን ነው ተብላችሁ ስትጠየቁ መልስ ሊኖር ይገባል። እንደው ሌላ ሰው ሰጦኝ ቢሆን ችግር የለውም፣ ስጦታውን ለሁለታችን ተሰጠን ቢሆን አንድ ለአንተ አንድ ለኔ ችግር የለውም። ነገር ግን አንተ እንዴት ለኔ ይሄንን ፎቶ ትሰጠኛለህ ምናምን አለችው። እሱ ደግሞ እኔ ስለሰጠውሽ ነው ያልቀበልም ያልሽው፣ ሌላ ሰው ቢሰጥሽ ግን ትቀበያለሽ እና ይሄንን ከአንቺ አልጠብቅም ብሎ በጣም ነው የተናደደው። በጣም ነው የከፋው። እውነት ለመናገር እኔም የሆነ ስሜት ነው የተሰማኝ፣ ማለት የሆነ ደስ የማይል ስሜት ማለት ነው። እኔ እንጃ መጨረሻችሁ ምን እንደሚሆን አላውቅም፣ ግን ይህን ያህል ባትቀራረቡ ደስ ይለኛል። ማለት የሆነ ገደብ መኖር አለበት እና ባለፈው ራሱ የተጣሉ ጊዜ ፍቅር በጣም ነበር የከፋት ያዘነችው፣ ያለሱ በጣም ሁሉ ነገር ያስጠላል ሁላ ስትል ነበረ ማለት ነው። ከዛ ፉፉም መጡ እንግዲህ ይቅርታ አድርጎላት በ prank ምክንያት ነበር የተጣሉት። እንደገና ድጋሜ ተታርቀው ነበረ እና ምን ልላችሁ ፈልጌ ነው፣ ይህን ነገር ገደብ ማስያዝ አለባችሁ። ወይ አንድ ላይ ሆኖ አንድ ላይ መሆናችሁ it's okay፣ ግን መነጋገር አለባችሁ። ስሜታችሁን ተነጋገሩ። እኔ እንደዚህ በዚህ መንገድ እንደዚህ ሁለታችሁ ተረጋግታችሁ ከካሜራ ጀርባ ማውራት አለባችሁ ብዬ ነው የማስበው። የምሬን ነው። በጣም ነው ያሳዘናችሁኝ ሁለታችሁም ማለት ነው። ሌላኛው ደግሞ ውድ የቻናል ቤተሰቦች ቀደም ብዬ ቪዲዮን እንዳስገባውላችሁ ማርክና ቤኪ ወደ አዲስ አበባ ጉዞ አድርገው ለብቻቸው ቤት ተከራይተው መኖር ጀምረዋል ማለት ነውና ብሩኬ ደግሞ እዚህ ጋር እጅግ በጣም ከፍቶታል። እውነት ለመናገር ቀስ በቀስ ከቡታጅራ ሁሉም እየወጡ ይገኛሉ። ለምሳሌ መጀመሪያ አብርሽና ሩታ ሄዱ። ከዛ ኤፍሬም ተከትሏቸው ሄደ። ከዛ ደግሞ አሁን ደግሞ ኤፍሬም ምንድን ነው ሙቢ ሄዷል ማለት ነው። ሙቢና ሀይሚ ሄደዋል። ሀይሚ ያው የምትመለስ ቢሆንም ግን ሙቢ እዛው እንደሚኖር ተናግሯል። አሁን ደግሞ እንግዲህ ማርክና ቤኪ ወደ አዲስ አበባ ሂደው ቤታቸውን በዚህ መንገድ እያስተካከሉ ምናምን ይገኛሉ ማለት ነው። በመጀመሪያ እውነት ለመናገር ማርክ እንደዚህ ደስተኛ ሆኖ ስላየሁት በጣም ደስ ብሎኛል። ምክንያቱም የነበረው ያሳለፈው ጊዜያቶች እጅግ በጣም የሚያሳዝኑና ከባድ ነገሮች ነበሩና አሁን ላይ ግን ለእናቱም ቤቱን አስተካከለ፣ ሁሉን ኑሮን አስተካከለ። አሁን ደግሞ ለራሴ እኖራለሁ ብሎ ሌላ ሰፈር ሌላ ሀገር ሄዶ እንግዲህ ብዙ ኪሎ ሜትሮችን አቋርጠው ሄደው አዲስ አበባ ለመኖር ተስማምተው እንግዲህ በዚህ ቤት ውስጥ ይገኛሉ ማለት ነው። ብሩክ እዚህ ጋር በጣም ከፍቶታል። እውነት ለመናገር ምንድን ነው ማድረግ የምችለው እያለ ሁላ ይገኛል። ምክንያቱም አንድ ላይ እነ ሙቤ፣ ማርክ፣ እነ ዊና፣ ሄሉ፣ ሩታ፣ አብርሽ በጣም የሚገርም ጊዜ ነበራቸው አንድ ላይ በጣም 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 ደስ የሚሉ ጣፋጭ ጊዜ ነበረ። ቀልዳቸው፣ ጨዋታቸው፣ ጓደኝነታቸው እጅግ በጣም የሚያስቀና ነበር። አሁን ግን ቀስ በቀስ እየተለያዩ ይገኛሉ። ሁሉም እየተበታተኑ ነው። በቃ እንዲህ ተበታትነን ልንቀር ነው ማለት ነው እያለ ነበረ ብሩኬ ራሱ ማለት ነው ሲነግረው እንደሚሄድ ከቤኪ ጋር ሲናገር። ብቻ ምን ልላችሁ ፈልጌ ነው የሆነ ነገር ደብሮኛል፣ አልዋሻችሁም። ለምን አብሯችሁ የነበረ ሰው፣ አብሯችሁ ያደገ ሰው፣ የሰፈር ጓደኛ ምናምን ትቷችሁ የተለያየ ቦታ ሲኖሩ ከባድ ነው እውነት ለመናገር። ሙቤም ያው እንግዲህ ከነ አብርሽና ሩታ ጋር የሚኖር ይመስለኛል። በጣም እፈልግሃለሁ፣ ታስፈልገኛለህ ጓደኛዬም እያለው ነበረ። ማርክና ቤኪ ግን እንግዲህ ለብቻቸው ነው የተከራዩት። እንግዲህ በቅርቡ ደግሞ ብሩክን መውጣቱ አይቀርም እውነት ለመናገር። ብቻ ማለት አብርሽ ተናግሯል። ወደ ሰፋ ወዳለ ከተማ ሲኬድ፣ ሰፋ ወዳለ ሀገር ሲኬድ ያው አእምሯችሁ ሁሉ ሰፋ ብሎ ሰፋ ያለ ነገር ጥሩ ነገር ያስባል እና በዛ ምክንያት ነው የሄድነው ወደ አዲስ አበባ ብሎ ተናግሯል። እና ለስኬት ከሆነ የተሻለ ስራ የተሻለ ህይወት ለመኖር ከሆነ ጥሩ ነው። ያው እናንተ እዛው እዛው ሀገራችሁ ላይ ነው ያላችሁት። እኛም ያው ተሰደን ስደት የወጣ ነው የተሻለ ነገር ካለ በሚል ነው። ካለንበት ሰፈር ከነበርንበት ሀገር ወጠን ወደ ሌላ ሀገር ወደ ሌላ ዓለም የተሰደድነው ያው ስኬታማ ከሆነን ብለን ነው፣ ለውጥ ካለው የተሻለ ነገር ከሆነ ተብሎ። ያው የትም ዓለም ላይ እንግዲህ ኢትዮጵያውያን አሉ፣ በተለያየ ዓለም ላይ ተበታትነን ያለ ነው እና ኑሮ ባይመችም ባይደላም ግን የተሻለ ነገር የተሻለ ነገን የተሻለ ለማድረግ ሀሳብም ለማሰብ ኑሮውንም በደንብ የተስተካከለ ለማድረግ እንግዲህ የተለያየ ሀገር እንሰደዳለን እና ብቻ እናንተም ስደት ባይባልም ግን ያው ከቤተሰብ መራቁ ትንሽ ከባድ ነው። አሳዝነውኛል ቡታጅራ ያሉት አሁን ብሩኬ ምናምን። ግን እንግዲህ አንድ ቀን ሁላችሁም ሰብሰብ ብላችሁ እንደምትገኙ ተስፋ አደርጋለሁ፣ እንደምትገናኙ ያው የነበራችሁ ነገር በጣም ነው የሚያስቀናው። ግን ያው እናንተም እያደጋችሁ ነው፣ እየተለወጣችሁ ነው። የራሳችሁንም ህይወት እንግዲህ እያንዳንዳችሁ ከዛ እየተነጣጠላችሁ ደግሞ የራሳችሁን ትዳር ይዛችሁ የየራሳችሁን ህይወት ነው የምትኖሩት። ግን ቢያንስ ተጠያየቁ እስካላችሁ ድረስ ብዙ ክፍተት ባይፈጠር እንደዚህ ባትራራቁ ጥሩ ነው ብዬ አስባለሁኝ። ብቻ በሄዳችሁበት ሁሉ ስኬትን ይስጣችሁ፣ ያሰባችሁት ሁሉ ይሙላላችሁ ነው የምንለው። በያላችሁበት እንግዲህ ቪዲዮአቸውን እኛ እናያለን ቁጭ ብለን። ያው እናንተ ተለያያችሁ፣ ጓደኛማቾች ተለያያችሁ እንጂ ተራራቃችሁ እንጂ እኛማ አለንላችሁ፣ ከጎናችሁ ነን። እና የዛሬው ቪዲዮ ይህንን ይመስላል። ማርክ እንግዲህ ቤኪ መልካም ህይወት ይሁንላችሁ እንላለን። ሰላማችሁ ይብዛ። Bye bye።